ተያይዘው የመጡ ልማቶች ያሉን ሀብቶች ቢሰበሰቡና ቢሰሩ፣ ሀሳባችን ቢደመር፣ ሀገርና ትናንሽ አጀንዳን ብንለይ ምን ልንሰራ እንደምንችል ያሳያል። ይሄን ማየት የማይችል ሰው በጣም ብዙ ነው። አንደኛ ስራውን አያውቅም፣ ስራ ውስጥ የለም። ዝም ብሎ ሲተነትን ይውላል፣ ሲተነትን ይውላል። በዛ ውስጥ ውስጡን እየበላ በራሱ ንግግር ራሱን እየበላ ይኖራል። ከዚህ ወጥተን በ positive thought ሰርተን ልማት ምርጥ ነገር እንድናመጣ ውስጣችን መፈተሽ ያስፈልጋል። Thought ራሱ ሪፎርም የሚሰራው ከጭንቅላት ስለሆነ እና ይሄ ሁሉ ግን እያለ፣ ይሄ ሁሉ የሚያምር ዜና እያለ፣ አንደኛ inflation ጋር ተያይዞ ያለው ነገር በጣም አስጠሊታ የሚያደርገው የሚጎዳው ድሃው ማህበረሰብ ነው። ችግርተኛውን ስለሚጎዳ ለችግርተኞች የቀረበ ልብ ያላቸው እንደኛ አይነት ሰዎች ይታመማሉ፣ አይወዱትም። ድሃን ነው የሚጎዳው። መግዛት የማይችሉ ሰዎች ይጎዳሉ። ምክንያቱ ብዙ ነው። ያን ለመፍታት ብዙ ጥረት ተደርጓል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን፣ መንገዱም ትራኩም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ከዚህ ውጭ ግን በዓለም ደረጃ ያለውን የ inflation ሁኔታ ጊዜ ወስዳችሁ ማየት ይኖርባችኋል። ስለ ኢትዮጵያ inflation ስታወሩ ዓለም ላይ ምን እየሆነ እንዳለ በጣም ማወቅ ያስፈልጋል። ዛሬ ቬንዙዌላ 1198% inflation አለ። 1198%። ዛሬ ሱዳን 340% inflation አለ። ሊባኖን 201%፣ የዓለም አቀፍ data ነው። 33% አለ። ትንሽ ነው አይደለም። በጣም በጣም ከባድ ነው ለኢትዮጵያ፣ ገቢያቸው ዝቅ ላሉ ሰዎች በጣም ከባድ ነው። ዋናው ጉዳይ inflation እንዳለ አውቆ inflation ን መናገር መተንተን ሳይሆን ምን እያደረግን ነው የሚለውን ጉዳይ መገንዘብ ጥሩ ነው። አንደኛ ኮሮና መጥቶ መሬት ጦም አይደር ስንዴ በጋ በጋ ባንል ኖሮ ምን ይውጠን ነበር ብለን ነው ማሰብ ያለብን። የስንዴውን ድል ብዙ ወዳጆቻችን ጎረቤቶቻችን እያሰቃየ ያለው የስንዴ ጉዳይ እኛ በዚያ ደረጃም ባይሆን foundation ለመጣል ያስቻለን ቀድመን የሰራነው ስራ ነው። ሁለተኛ ድጎማ። ይሄ ድሃ ሀገር በድጎማ ምክንያት በጣም እንደበለጸጉ ሀገሮች ነው። ኢትዮጵያ ውስጥ መብራት ይደጎማል። Cheapest መብራት ክፍያ ያለው ኢትዮጵያ ውስጥ ነው። የትም ጎረቤት ሀገር አታገኙም እንደዚህ። ኢትዮጵያ ውስጥ ውሃ ይደጎማል። የሚጠጣ ውሃ ይደጎማል። ሰው የሚጠጣውን ውሃ ሙሉ በሙሉ አይከፍልም። ኢትዮጵያ ውስጥ ማዳበሪያ ይደጎማል፣ ነዳጅ ይደጎማል፣ በጣም በርካታ ነገር ይደጎማል። ነዳጅ ባለፈው አንስቻለሁ። በጣም ከፍተኛ ሀብት ነው እየወሰደብን ያለው። ለምንድን ነው? ቅድም ያነሳሁት ከሪፎርም በፊት ኢትዮጵያ ውስጥ ያለው መኪና plus or minus 700 ሺህ ገደማ ነበር። አሁን አሮጌም ቀርቶ ከ1.3 ሚሊዮን በላይ አድጓል። Double አድጓል። በሪፎርሙ በውሃ አይደለም አብዛኛው የሚሄደው፣ በነዳጅ ነው። ይሄን በአዲሱ ሪፎርም ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ የሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን። በዘንድሮ ፍራንኮ ቫሉታ ፈቅደን፣ ዘይት፣ ስንዴ ምናምን እንዲገባ፣ የሆነ ስኳር እንዲገባ ፈቅደን በ6 ወር ብቻ 30 ቢሊየን ብር ታክስ አጥተናል። በፍራንኮ ቫሉታ normally የምንሰበስበውን አሁን ዋጋ እንዲያረጋጋ ይተው ነው ማለት ነው። አዲስ አበባ ላይ ብቻ ያለውን fact ላንሳ ለግንዛቤ እንዲሆን። አዲስ አበባ ላይ 628 ሺህ ተማሪ በቀን ሁለቴ እንመግባለን። ዝቅተኛ ገቢ ያላቸው ሰዎች ልጆቻቸው ከትምህርት እንዳይቋረጡ። ያ አይበቃም ብለን በስድስት ማዕከላት ከቆሼ የሚመገቡ፣ በቀን አንዴ የማይመገቡ ሰዎች በነፃ በሰልፍ የሚመገቡበት ስድስት ማዕከላት ገንብተን አዲስ አበባ ውስጥ በነፃ ይመገባሉ ሰዎች። ሄዳችሁ ማየት አለባችሁ። ስጠይቅ አልመጡም ስለተባለ ማለት ነው። አሁን ተጨማሪ ስድስት ማዕከላት እየገነባን ያለ ነው። አንድ የማይበሉ ሰዎች ሄደው ምግብ መብላት፣ የሚደፉ እንዳይደፉ፣ የሚቸገሩ እንዳይቸገሩ ለማገናኘት ማለት ነው። ማዕድ ማጋራት በሀገር ደረጃ በጣም በርካታ ሰዎች እናንተን ጨምሮ ብዙ ደጋጎች ባደረጉት እርዳታ በጣም በርካታ ሰዎች በልተው ማደር ችለዋል። ማዕድ ማጋራት ባጀት ውስጥ አይታይም፣ በ inflation ውስጥ ግን ትርጉም አለው። ምግብ የሚቸገሩ ሰዎች ምግብ እንዲያገኙ እድል ይሰጣል። ቤት እድሳት አዲስ አበባ ውስጥ ከ8,000 በላይ የድሃ ቤት በማደስ በመገንባት ስራ መስራቱን ታውቁ ይሆናል። ከ8,000 በላይ አሁንም በጣም በርካታ ቤት የተገነባ ይገኛል። ከዚህ ቀደም አንስቼላችሁ ነበረ። ምርት ውጭ አለ፣ ምርት እናምጣ፣ የእሁድ ገበያ እናስፋፋ ብለን 80 የእሁድ ገበያ አዲስ አበባ ውስጥ ተፈጥሮ ከ31 ዙር በላይ ሽያጭ አካሂደዋል። 80 ቦታ ላይ። ይሄ ወንድም ያነሱት የዋጋ መረጋጋት ላይ ከፍተኛ ሚና ነበር። በጣም ከፍተኛ መጠናከር አለበት። የእሁድ ገበያ አዲስ አበባ ብቻ ሳይሆን አዳማም፣ ባህር ዳርም ከተሞች ጋር እያሰፋን ከአቅራቢያው ደግሞ እህል እየመጣ ምግብ እየመጣ የሚሸጥበትን መንገድ ብናመቻች ዋጋም ያረጋጋል፣ ድሃም ባነሰ ወጪ የተሻለ ነገር ማግኘት ይችላል። ሌላው ዳቦ ነው። ዳቦና ፋብሪካን ያገናኘን እኮ እኛ ነን። ዳቦ አዲስ አበባ ብቻ በጣም በርካታ የሚጋግሩ ትናንሽ ተቋማት፣ መለስተኛ ተቋማት ያሉ ቢሆንም ተደምሮ 20 ምናምን ሺህ ዳቦ ነው የሚጋግሩት በቀን በቀን። በጀመርነው ሪፎርም ሸገርና ብርሃን፣ ሸገር በሼክ መሐመድ አላሙዲ የተገነባውና ብርሃን በቀዳማዊት እመቤት office የተገነባው ብቻ ከ2 ሚሊየን ዳቦ በላይ በቀን ይጋግራሉ። ያ አልበቃ ብሎ አዲስ አበባ ተጨማሪ 10 መለስተኛ ፋብሪካዎች ገንብቷል። አብዛኛዎቹ test እያደረጉ ነው። አሁን የአዲስ አበባ 10ሩና እነዛ ሁለቱ ሲጨመሩ 3.4 ሚሊየን ዳቦ በቀን መጋገር የሚያስችል አቅም ተፈጥሯል። ይሄ አልነበረም፣ አዲስ አበባ ውስጥ አልነበረም። ይሄ ድሃን ለማገዝ ነው። በቂ ነው አይደለም። 10 ሚሊዮን መግባት አለበት። ትናንሽ ፋብሪካ አብዝተን፣ ስንዴ ምርት አብዝተን ዳቦ ሰው የማይቸገርበትን መንገድ መፍጠር አለብን። ጅማሮ ግን ተስፋ ሰጪ ነው። ከ20 ሺህ 3 ሚሊዮን ማስገባት ቀላል ነገር አይደለም። ከ3 ሚሊዮን 6 ይቀላል ከ20 ሺህ 3 ከማስገባት። ይሄ ብቻ አይደለም እኮ፣ inflation መጣ ብለን የጓሮ አትክልት ብለን የጀመርነው ዘመቻ እንዳያችሁ ቤተ መንግስት ብቻ እኮ ከ200 በላይ እናቶች በ15 ቀን በ20 ቀን ይወስዳሉ እኮ እየመጡ ቤተ መንግስት ብቻ። ቸርቹ ቢሰራ፣ high school ቢሰራ፣ መስጊድ ቢሰራ፣ ፓርላማ ቢሰራ፣ ሁሉ ሚኒስቴር ቢሰራ፣ ሁሉ ክፍለ ከተማ ቢሰራ ምን ይመጣላችሁ ደግሞ አስቡ። ሁላችን ብናመርት አዲስ አበባ በጣም ብዙ ሰው ሳይቸገር ሊበላ ይችላል። ቢያንስ እኛ በልተን ሲተርፈን ሳንደፋው ሰዎች ይበሉት ነበር። ቢያንስ ይሄ ቅድም እንዳነሳሁት ስራ ይፈልጋል። በድምሩ inflation የሚባለው ጉዳይ ኢትዮጵያ ውስጥ በ macro ሞክረን ሞክረን በከፍተኛ ደረጃ challenge ያደረገን ነገር ከመሆኑ በተጨማሪ ዓለም ላይ የተፈጠረው ነገር የኛ ውስጥ ውጊያ የውጭ ውጊያ ተጨምሮ በጣም ከፍተኛ የሆነ ጫና ፈጥሯል። ያን ለመቋቋም ምርትን ለማስፋት በከተማም በገጠርም የተደረገ ያለው ጥረት ተጠናክሮ መቀጠል አለበት። ሁላችን መልፋት አለብን። ክፍት ቦታ ማየት የለብንም። ጎመን፣ ሰላጣ፣ ቆስጣ፣ ቃሪያ በየቦታው መታየት አለበት። እንደ ዘይት ያለ በአጭር ጊዜ የማንመልሰውን በሌላ መንገድ እንጋፈጠው። እንደ ስንዴ፣ እንደ በቆሎ፣ እንደ ማሽላ ያለውን፣ እንደ ሰላጣ፣ እንደ ቆስጣ ያለውን ግን ማምረት የምንችለውን ደግሞ በስፋት ካመረትን በተወሰነ ደረጃ ያቀላል የሚል እምነት አለኝ። የውጭ ምንዛሬን በሚመለከት እርስዎ ሳይመጡ 20 ምናምን ነበር፣ አሁን 50 ደርሶ 70 80 ሊገባ ነው የተባለው ሀሳብ የዚህ ሁሉ ውጤት መምጣት overvalued የነበረውን የኢትዮጵያ ብር devaluate ማድረጋችን the opposite ነው effect ኡ። ይህን ኢኮኖሚስቶች ካልሆኑ በጣም በርካታ ሰው ለመገንዘብ ይቸገራል። የኢትዮጵያ ብር overvalued ስለነበረ ብዙ ችግር ነበረው። አንደኛ 7 ዓመት continuously የውጭ ምንዛሬ እየቀነሰ ነበር። 7 ዓመት። ያንን ስንቀይር ነው አሁን ኤክስፖርት 1 ቢሊዮን ጨመረ እያልኳችሁ ያለሁት። ሁለተኛ Export of service ከነበረበት አሁን ከ6 plus billion ነው ዘንድሮ እየደረሰ ያለው service export። ይሄ change የመጣው devaluate ከማድረግ ጋር የተያያዘ ነው። Remittance፣ ኢትዮጵያውያን ወደ ሀገር ውስጥ የሚልኩት ገንዘብ የብሩ ዋጋ ከአቅሙ በላይ በመለጠጡ ምክንያት informal market ኡ ነበር የሚሰበስበው። አሁን remittance በተወሰነ ደረጃም ቢሆን እያደገ መጥቷል። Foreign direct investment FDI ዘንድሮም ጭምር ያደገው በዚህ ስራ ነው። Macro ያናጋው አንዱ ነገር overvalued የሆነው የኢትዮጵያ ብር ነበር። እንግዲህ ብርን በሚመለከት የዓለም መገበያያ መካከለኛ ወርቅ ነበረ። 50 60 ዓመት ገደማ ሪፎርም ብለው ወረቀት አደረጉት። ወርቁ ወደ ወረቀት ከተቀየረበት ጊዜ ጀምሮ የእኛን ኢኮኖሚ impact የሚያደርግበት ልክ ተቀይሯል። በጣም hard currency የሚባል ድሮ ወርቅ ነበር፣ currency ብሩ ወረቀቱ ሳይሆን። አሁን ደግሞ የእኛ GDP nearly 40 30% plus ገደማ ከዓለም ገበያ ጋር ተሳስሯል። እዛ የሚፈጠረው ማንኛውም ነገር እኛን impact ያደርገናል። Overvalued በመሆኑ ምክንያት የተፈጠረው ችግር አንደኛው ዕዳ መክፈል ነው። ዘነጋችሁት እንጂ 58.6 59% ገደማ ከ GDP የኢትዮጵያ ሀብት ዕዳ ነበር። ሪፎርም ሲመጣ ውጊያም ብንዋጋ ኮሮናም ቢኖር ይሄ ሁሉ ጉዳይ ቢኖር 58.6 የነበረውን የኢትዮጵያ ዕዳ ወደ 51.5 አውርደነዋል። የውጩን ከ30.6 ወደ 26.5፣ የሀገር ውስጡን ከ28.5 ወደ 25 አውርደናል። ይሄ የሆነው overvalued የሆነውን ገንዘብ በመጠኑ ቢማስተካክለን parallel market ያለውን power መቀነስ ስለቻልን። እኔም መጀመሪያ እንደዚህ አይነት ጉዳይ ሲነሳ ልክ እንደርሶ ነበር የማስበው። የብር ዋጋ ምንዛሬው ዝቅ ማለቱ ጥቅም አድርጌ ነበር የማስበው። ግን የሚያውቁ ሰዎች ሲያስረዱን overvalued መሆኑ በርካታ ነገር እያሳጣን ነው፣ የዝም ብሎ የአባት ሆኔ እንጂ economically አያዋጣም ብለው ሞከር ነውና እንዳልኩት ደግሞ በጣም ተስፋ የሚሰጥ ነገር አምጥቷል። ሌላው እርሶም እንዲያዩት የምፈልገው ነገር ከሪፎርሙ በፊት ኢትዮጵያ ውስጥ dollarization የሚባል ነገር ተጀምሮ ነበር። ለውሃም ለጥርስ መፋቂያም አብዛኛው ነገር የዶላር ከዱባይ ከምናምን መግዛት በጣም እየበዛ ነበር። Parallel market ኡ ብዙ ሀብት ስላለው መንግስት ይቸገራል። ግን አብዛኛው ሰው ደግሞ በሀገር ውስጥ ምርትም ቢኖር በዶላር ይጠቀም ነበር። ጥርሴን አሞኛል ታክሜ ልምጣ ይላል። ያ dollarization እየቆየ ሲሄድ ኢኮኖሚያችን የሚያናጋ ስለሆነ devaluate ማድረጋችን አሁን ባለው ሁኔታ ውስጥ ኢኮኖሚ ያነቃቃ እንጂ የጎዳ አይደለም። ይህ እንደተጠበቀ ሆኖ የተከበሩ የምክር ቤት አባል፣ በአፍሪካ ውስጥ የትም አገር ቢዞሩ የትም አገር እንደ ኢትዮጵያ አይነት public investment የሚያደርግ አንድ መንግስት አያገኙም። አንድ መንገድ 22 ሺህ እያልኮት የቆመ ኮይሻ አሁን 40 ምናምን percent ደርሷል። ቆሞ የነበረ በስኳር ቅድም ያነሳሁት አለ። ህዳሴና ኮይሻን ብቻ ብንተው በቃ ዘንድሮ ኑሮ ውድነት አለ፣ የዩክሬን ውጊያ ነው ብለን ህዳሴና ኮይሻን አንድ አመት ብናቆም 1 ቢሊዮን ዶላር save እናደርጋለን። ይህ ሁሉ public investment እንጂ devaluate መሆኑ እርስዎ እንዳነሱት አይነት impact ያለው አይደለም በኢኮኖሚ እይታ ሲታይ። ከዚሁ ጋር የእህል ዋጋን በሚመለከት እህል ዋጋ ጨመረ ያሉት ቅድም ያነሳኋቸው ዋጋ የሚያረጋጉ ጉዳዮች እንደተጠበቁ ሆነው ግን ችግር እኮ አለ። 5000 ትራክተር ጠቅመናል ስንል ገበሬው ድሮ የማይገዛውን ነዳጅ ይገዛል ማለት እኮ ነው። ድሮ ሳር አብልቶ የሚያርሰውን አሁን ነዳጅ ይገዛል። ነዳጅ ዋጋ ደግሞ ካሊፎርኒያን እንኳን ቢወስዱ ካሊፎርኒያ ነዳጅ ስለሚያመርት ከሪፎርም በፊት 3.345 ዶላር per gallon የነበረው ዛሬ 9 ነጥብ ምናምን ሆኗል። 3 እጥፍ ካሊፎርኒያ ውስጥ እያመረቱ 3 እጥፍ አድጓል። የዛ impact ምርት ያስገድዳል። ሌላ ግን hoarding ም አለ። ቅድም በ corruption ያነሳሁት የእኛ ልጆች በየደረጃው ያሉ የመንግስት ሹመኞች አርሶ አደር ያገዙ እየመሰላቸው አትሽጥ፣ አታውጣ፣ ዋጋ ይጨምራል እያሉ hoarding ያበረታታሉ። ምርቱ እያለ የማይወጣ አለ። ምርት ኖሮ ዘንድሮ ብቻ እንደው ቁጥሩን አልናገርም በደንብ ማጥራት ስላለብን ቀላል የማይባል ቁጥር ስንዴ ወደ ጎረቤት ሀገሮች ወጥቷል። ኮንትሮባንድ ዘንድሮ በህጋዊ አይደለም፣ በኮንትሮባንድ ኮንትሮባንድ ይወጣል። Hoarding አለ። አጠቃላይ የግብአት ዋጋ መጨመር አለ። Most important ደግሞ የዌጅ መጨመር አለ። አርሶ አደሩ ስንዴ ሽጦ ልብስ ይገዛል። ስንዴ ሽጦ ዘይት ይገዛል። ዘይት ዋጋ ከጨመረበት automatically impact አለው ማለት ነው። ይሄንን ታሳቢ ማድረግ ያስፈልጋል። 1000 ብር ነበረ በ1000 ይቀጥል ካል አርሶ አደሩን ስለምንገለው ከሞተ ደግሞ አያርስልንም እና እሱም በሚደክመው ልክ ተጠቃሚ እየሆነ እንዲሄድ፣ ነገር ግን ዝቅተኛ ገንዘብ ያላቸው ሰዎች፣ income ያላቸው ሰዎች ደግሞ ጭራሽ መኖር የሚታክታቸው እንዳይሆኑ መፍጨርጨር አለብን። እንስራ ነው መፍትሄው። ቁጭ ብሎ ጉርሻ የለም፣ እንስራ። ውጭ ስንዴ እንረስ፣ ከተማ ውስጥ ደግሞ ሰላጣ ቆስጣ እንረስ። ያኔ እየተረጋጋ ይሄዳል። ቁጭ ብለን ተጠቅሎ የሚጎረስ ጉርሻ ከጠበቅን ግን ከመለመን ነፃ መሆን አንችልም። ቅድም እንዳነሳሁት አስራ ምናምን 20 ዓመት ናት maximum። ከአሁን በኋላ ሂሳቡን አስተካክለን ሁላችንም መሮጥ ከቻልን ሊቀየር ይችላል። ህዳሴ እንዴት እየሄደ ነው? ህዳሴ ይገርምሻል፣ በጣም ጥሩ እየሄደ ነው። ከዛ ያለፈውን ህዳሴ በባህሪው ራሱ ስለሚናገር ራሱ እንዲናገር መተው ጥሩ ነው። የ10 ዓመት እቅድ በጣም በርካታ ፈተናዎች አሉ። እነሱን ተቋቁሞ ባቀደው መሰረት የብልጽግና ፋውንዴሽን እንዲጥል እንጥራለን። ጥረታችን እሱ ይሆናል። ክቡር ዶክተር ጫኔ ስለ ግድብ ያነሱት ያው መልሼዋለሁ። ግድቡ እርስዎም እንደሚያውቁት በጣም እየተፋጠነ ያለው፣ ምርጫ ዴሞክራሲያዊ ያደርጋለሁ ብለው ነበር ስላሉት የዴሞክራሲ ምርጫ ውጤት ነው እርሶም እዚህ መቀመጦ። ያው ድፍን ኢትዮጵያ እንደሚያውቀው perfect ም ባይሆን እስካሁን ከነበረው ምርጫ የተሻለ ምርጫ አካሂደን ነው እርሶም እዚህ ያሉትና ያው እንዲህ ደግሞ ሂደት ነው እንደሚያውቁት፣ በሚቀጥለው more improve እናደርጋለን። እንደዛ እንደዛ እያለ የሚሄድ ይሆናል። ምርጫን በሚመለከት ሪፎርሙ መልሻለሁ፣ ወሰን መልሻለሁ፣ አሻግራችኋለሁ ወይ አሁንም ይላሉ ላሉት ይሄ ነገር ይጠፋውታል ብዬ ገምቼ አላውቅም ነበር። ምክንያቱም ያኔ እኔ አሻግራችኋለሁ ያልኩት legitimate ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 ዓመት ካርድ ሰጠን እኮ፣ white paper። 5 ዓመትማ ምንም እኮ በቃ የሞተ ነገር ነው። እሱን ረስተን ለሚቀጥለው መዘጋጀት አለብን። ምርጫ አድርጎ ለሊት 9 ሰዓት ተሰልፎ ካርዴ እንዳይጭበረበር ብሎ ከመረጠ በኋላ ማን ያሻግራል የሚል ጥያቄ ትክክል አይደለም። እና በኋላም ከረፍት በኋላ ጸጥታን በሚመለከት በማነሳበት ሰዓት የ national dialogue ጉዳይ ያነሳል። የፖለቲካችን ዋናው ችግር ሁሌ ሽግግር መመኘት ነው። ሽግግር በቃ ሞተ። አሁን 5 5 ዓመት ነው። ነገር ግን 5 ዓመት ኮንትራት ወስጃለሁ የሚለው ኃይል ደግሞ እየሰረቀ እየተኛ 5 ዓመት ችግር የለውም ማለት አይችልም። ተጠያቂነት መኖር አለበት። ሰርተን ለፍተን ቃል የገባነውን deliver እያደረግን መሆን አለበት እንጂ ኮንትራት ስለወሰድኩ ማንም አይነካኝም የሚለው ጉዳይ አይሰራም። የኢኮኖሚ part ኡን ሳጠቃልል ተቋም ግንባታ በሚመለከት ባለፈው እንዳያችሁት እንደጎበኛችሁት በጣም በርካታ ተቋማት የተገነቡ ነው ያሉት በሶስት መርህ። መከላከያ፣ እያንዳንዱ ወታደር ብሔር አለው። እያንዳንዱ ወታደር እምነት አለው። እያንዳንዱ ወታደር የፖለቲካ አመለካከት አለው። ነገር ግን የመከላከያ አባል ሆኖ መለዮ ሲያደርግ ብሔር ለግሉ፣ እምነት ለግሉ፣ የፖለቲካ አመለካከት ለግሉ ሆኖ ኢትዮጵያን የሚያሻግር፣ ብልጽግና ወጣ አልወጣ የማይቋረጥ ተቋም እንዲሆን ተደርጎ የተገነባ ነው። ይሄን አይታችኋል እናንተ። ይሄ አኩሪ ስራ ተጠናክሮ ይቀጥላል። ጸጥታን በሚመለከት ባሉት ጉዳዮች ደከምከም ስላላችሁ ምናልባት አፈጉባኤ ከፈቀዱ ከረፍት በኋላ እቀጥላለሁ።
እረፍት አድርገን ከ20 ደቂቃ በኋላ እንመለሳለን። ከዛ በኋላ ቀሪዎች ጉዳዮች ላይ እንወያያለን።
ቦታ የማማ